አባታችን አቡነ ቀሌምንጦስ ይመክሩናል፣ ያስተምሩናል። እኔ ለመሸጋገሪያ ያህል ብቻ ጥቂት እላችኋለሁ። አንሥኢ አዕይንተኪ ጽዮን ወነጽሪ ዐውደኪ። ጽዮን ሆይ ዓይኖችሽን አንስተሽ ዙሪያሽን ተመልከቺ። ይህንን ቃል ሁላችሁም እንድትሉ ትፈልጋለሁ። ጽዮን ሆይ በሉ። ጽዮን ሆይ ዓይኖችሽን አንስተሽ ዙሪያሽን ተመልከቺ። ማን ሆይ? ማን ሆይ? ምኖችሽን አንስተሽ ምንሽን ተመልከቺ። ክብርና ምስጋና ለእመቤታችን ለድንግል ማርያም ይድረሳት። አዎ፣ ሰው ለሰው አሳሳቢ ነው። ሰው ለሰው አስተዋሽ ነው። የሚመክር፣ የሚያስተምር፣ የሚገስጽ፣ የሚናገር እግዚአብሔር ነውና ለሁላችንም ጥበቡንና ምስጢሩን አስማምቶ ገልጾ እንዲያስተምረን መልካም ፈቃዱ ይሁንልን። አዎ፣ በዚህ ዘመን፣ በዚህ አስከፊ ዘመን ሁሉም ሲተወን፣ ሁሉም ሲረሳን፣ ሁሉም ሲከዳን፣ ሁሉም ሸርተት ሲል ያልተወን እግዚአብሔር ነው። ክብርና ምስጋና ይድረሰው። ያልተወን፣ አሳልፎ ያልሰጠን፣ ያልከዳን፣ ክንዱን ከኛ ያላራቀ፣ የምሕረት ፊቱን ከኛ ያልመለሰ፣ ማዳኑን ከኛ ያላራቀ የሁላችን ጌታ አልፋና ኦሜጋ እግዚአብሔር ነው። ክብርና ምስጋና ይድረሰው። አዎ፣ ዓለም የጨለማ ግርዶሽ ስትጋርድብን፣ የሞት ድንኳን ስትጥልብን፣ በቃሉ እያበረታ፣ በክንዱ እያበረታ፣ የሞታችንን ባህር በፍቅር እየቀዘፈ እያሻገረ እዚህ ዕለት፣ እዚህ ቀን፣ እዚህ ዓመት በሰላምና በጤና ላደረሰን ለእግዚአብሔር ምን እንከፍለዋለን? እነሆ ተመስገን እንለዋለን። እንዲሁ ተመስገን ብለን ስሙን ከስም በላይ ከፍ አድርገን እናመሰግነዋለን። አመስግኑት የእግዚአብሔር ልጆች። አዎ፣ ስለዚህ ዛሬ አምላካችን እግዚአብሔር ከታሰርንበት የኃጢአት እስራት ሊፈታን፣ ከወደቅንበት የኃጢአት አረንቋ ሊያነሳን፣ ሊባርከን፣ ሊቀድሰን ከሩቅም ከቅርብም ጠርቶ ስለሰበሰበን ክብርና ምስጋና ይድረስ ብላችሁ አመስግኑት የእግዚአብሔር ልጆች። ሁላችንም በራሳችን ሐሳብ፣ በራሳችን ፈቃድ፣ በራሳችን ዕቅድ ለዚህ አልበቃንም። ለዚህ የበቃነው በእመቤታችን በቅድስት ድንግል ማርያም ምልጃና ጸሎት ነው። አዎ፣ ለዚህ የበቃነው በጻድቃኔዋ ንግሥት በአፄ ዘርዓ ያዕቆብ እመቤት ምርኩዝነት ነው። እውነት ሐሰት? እውነት ሐሰት? አመስግኗት። እውነት ሐሰት? አመስግኗት የእግዚአብሔር ልጆች። እሷን ምርኩዝ አድርገን፣ እሷን ጥላ ከለላ አድርገን፣ እርሷን መሪ አድርገን፣ እርሷን መንገድ ቀያሽ አድርገን ለዚህ በቅተናል። የጻድቃኔዋ ንግሥት እንወድሻለን፣ እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። ምስጋና ይድረስሽ ብላችሁ ከፍ አድርጋችሁ አንደበታችሁን ከፍታችሁ አመስግኗት። እጃችሁን ዘርግታችሁ አመስግኗት። የምስጋና እናት ናት። የበረከት እናት ናት። ሰማያውያንና ምድራውያን ያለ ዕረፍት የሚያመሰግኗት እነ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ያጣነውን ጸጋ ያጣነውን ክብር ተጎናጽፈሽ ለብሰሽ ዳግም ልታለብሽን ወደዚህ የመጣሽ ደስ ይበልሽ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብለው ያመሰገኗትን እናመሰግናታለን። አመስግኗት የእግዚአብሔር ልጆች። እነ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ በደስታ።